አሁን ምግብ ሳትበይ ልትሆኝ ነው?
እንደውም ውጭ ነው የምንበላው። ትላንት ላጠፋኸው ቅጣት ነው።
እሺ በቃ ሳሎን ጠብቅሻለሁ እኔ።
አዝናለሁ። ምንም ብትል ምንም ለልጅ አባቱ ነህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻናል ተከታታዮች በሙሉ እንደምናችሁ ሁሉ ሰላም ከኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ያው ዛሬ ደግሞ ጽናት ድራማ ክፍል 25ን ይዤላችሁ መጥቻለሁ። እንግዲህ እንደምታዩት ኪራም ዛሬም ላይ በጣም እየተበሳጨ ነው። እንደምታዩት ያው ሶሲ በጣም ቅንጭላቱን ልታዞረው ምንም አልቀረም። እንግዲህ እሷም ያረገዘችው ከሌላ ነው እየተባለ ነው። እንግዲህ ይህን ነገር ደግሞ በቅርብ ርቀት የምትከታተለው ጽናት ናት። እንግዲህ ጽናት የሶሲን መውጫ መግቢያ ያው እየተከታተለች ትገኛለች ማለት ነው። እንግዲህ እንደምታዩት በጣም እየቀወጠው ነው ያለው። ውድ ቤተሰብ ጽናት ናት። እንግዲህ ጽናትም ያው ማርገዟ እየታወቀ ነው። እንግዲህ ጫፍ ላይ ደርሳለች ልትነግረው ማለት ነው። ያው በስተመጨረሻ እንግዲህ በነገራችን ላይ እሷ ይፈልጋል መሰለኝ እንዳየሁት እሷን ይፈልጋል። ግን ደግሞ የቤቲ መተከዝ ቤቲ ደግሞ እንግዲህ የቤቲ ሁኔታ ደግሞ በጣም እያሳሰበው ነው ማለት ነው። ቤቲ እንግዲህ ቤተሰብን እንትን ብላ ነው የመጣችው። ያው እሱም ብላ ለቤተሰብ ቤተሰብን ከቤተሰብ የራቀችው ያው እሱን ብላ ነው ማለት ነው። እንግዲህ የእሷ ሁኔታ በጣም እያሳሰበው ነው ያለው። ያው እንግዲህ ነፍሰ ጡር ነኝ፣ ስለዚህ መዝናናት ያስፈልገኛል። እንግዲህ ነፍሰ ጡሮች ያው ብዙ ነገር ስለሚያስፈልጋቸው ይዘኸኝ ሂድ ብላው እንግዲህ ሻይ ቡና እያሉ ነበረ። እንግዲህ ያው እዛ ደግሞ እንዳሉ ስለ ጽናት ነው እንግዲህ የሚያወሩት ማለት ነው። ስለ ጽናት ነው የሚያወሩት። አንተ ደግሞ ስለ ጽናት ሁልጊዜ ነው ለምንድን ነው የምታወራው ምናምን እያለች ያው ታፉ ላይ በጣም እንትን ትለዋለች ማለት ነው። እንግዲህ የናሆ ደግሞ ዝጋ እንደምታዩት እሷም እንደዛው በፍቅር ተጠምዳለች። እንግዲህ በነገራችን ላይ ጽናት ግን በጣም ፍቅር ወድቃለች፣ በፍቅር ላይ በጣም ወድቃለች ማለት ነው፣ በኪራ ላይ ማለት ነው። ካርድ ገዛለሁ ብላ ይኸው እንደምታዩት መስመር ላይ ቆማለች ማለት ነው። መስመር ላይ ቆማለች። እንግዲህ እያናገራት ነው ኪራ እያናገራት ነው። እንግዲህ በዚህ ላይ ደግሞ ይሄን እያየች ደግሞ እንግዲህ ሶሲ በጣም ትቃጠላለች ትቃጠላለች። እሱ ለምን ያናግራታል ብላ ማለት ነው። በስተመጨረሻ ላይ ትታት ትሄዳለች ተቃጥላ ማለት ነው። እንግዲህ እያቆናጠራት ትሄዳለች። ጽናት ደግሞ እንግዲህ ፍዝዝ ብላ እሷ ፈዘዛት ሌላ ነው፣ ውስጧም እንግዲህ ሌላ ይዛለች። እንግዲህ እኔ እንዲያሰብኩት ያው ለሱ እሱ አልነገረ ያው እሱ አላወቀም እንጂ ያው እሱን ለማስረዳት ጫፍ ላይ ደርሳለች። እኔ ነፍሰ ጡር ነኝ ለማለት ጫፍ ላይ ደርሳለች። እጇን ይዟት ሄደ። እንግዲህ ሶሲ ግን ያው ተቀይማ ለምን ቁሞ ያወራታል ይችን የቤት ሰራተኛ እያለች ያው ተቆጥታ ሄዳለች። ውድ ቤተሰብ ግን ታስብለታለች። እውነቴን ነው። በጣም ነው የምታስብለት የምትጨነቅለት። ለምን ከሌላ እንዳረገዘች እሷ ታውቃለች፣ ግን እሷ አያውቅም። ይሄ ምስኪን ልጅ ይሄ የዋህ እሷ እንዳለችው ምናምን። በነገራችን ላይ እንደ አሻንጉሊት ነው የምጫወትበት ብላለች ሶሲ ማለት ነው። እንደ አሻንጉሊት ነው የምጫወትበት ብላለች ማለት ነው። ያው እሱ ግን አያውቅም ይሄ ሁላ ማለት ነው አያውቅም። ጽናት የምትነግረውን ያው እንደዚህ ነው እንደ ብሎ ምናምን እንትን አይልም ማለት ነው። Think አያረግም። ዝም በይ ዝም በይ ነው የሚላት። እስቲ መጨረሻ ላይ እንግዲህ ያው ግልጹን ስትነግርህና አንተ ስታውቀው ያው ነፍሰ ጡር ስለሆነች ውሃ ያስታውቃታል ወደ ላይ ማለት ነው። ውሃ እየጠጣች ያው ነፍሰ ጡር አይደለች። እሱ ይሄን እንኳን አያውቅም ማለት ነው። ይሄን አያውቅም እንግዲህ ልቧን ይይዛል ማለት ነው። ለምን ያው ትን ሲላት በዝንታይም ትመጣለች። ከሰራተኛ ጋር ምን እየሰራህ ነው ትላላጥልኛለህ እንዴ ትለዋለች። እንዴ ሶሲ ስትሞትብኝ እያለ እንግዲህ እዝጋ ቤቴ ልትሞትብኝ እኮ ትን ብሏት እኮ ነው መሆነሽ ነው ምናምን ብሎ ይላታል። አሁንም ተቆናጥራ ትሄዳለች ማለት ነው። እንግዲህ ሁኔታውን ለማስረዳት ሞክራ ነበረ። ልጁ እኮ ያንተ አይደለም፣ እስቲ ተረዳኝ፣ እስቲ ትንሽ እንኳን ተረዳኝ ብላ ያው ለማስረዳት ለመሞከር ወደኋላ ብላ አታውቅም። ግን እሱ አይረዳትም ማለት ነው። ኪራ አይረዳትም። እውነታውን ልንገርህ፣ እውነታውን ልንገርህ፣ ልጁ እኮ ያንተ አይደለም፣ ማስረጃ አለሽ ወይ ሲላት ማስረጃውን ቀስ ብዬ ማስረጃውን አመጣልሃለሁኝ ብለዋለች ማለት ነው። እንግዲህ እንደሚታወቀው ግን አሁን አይረዳትም፣ አይረዳትም፣ አይረዳትም። እሷ ግን እንግዲህ እውነትም ይዛ ይሁን መጨረሻ ላይ እንግዲህ እናየዋለን ማለት ነው። ውድ ቤተሰብ፣ ያው እሱ ግን ሁኔታውን ነገር ይጠብቃል ወደፊት ማለት ነው። ያው አሁን ለእሱ ነው የምታዝነው ማለት ነው። ለእሱ ነው እንግዲህ የናሆም ዝጋ ያው በሽተኛ ነኝ፣ መጨረሻ ላይ እንለያያለን፣ ስለዚህ ወደ ፍቅር አልገባም ያለችው የናሆም ደግሞ እዝጋ በገዛ እጄ ምናምን እያለች ያው ጸጸት ውስጥ ገብታለች ማለት ነው። ያው እያናገራት ነው። ናሆም ሆኖ ነው የቀረው። ምንድን ነው በመሀላችሁ ጸብ አለ ወይ ችግር አለ እንዲህ እያለ ይነግራታል። ኧረ የለም ምናምን ትለዋለች። ያው መጨረሻ ላይ ግን እሱ ሲመጣ ይነግረዋል ማለት ነው። በነገራችን ላይ ቤቲ ግን በጣም ደካክማለች። ቤቲ ያው ተስፋ መቁረጥ ላይ ደርሳለች ማለት ነው። ተስፋ መቁረጥ ላይ ደርሳለች ማለት ነው። እንግዲህ ያው እንደዚህ ስታወራ አሁን እዚህ ጋ ስለ እሱ ነው የሚያወሩት። ድንገት ይደርስባታል ማለት ነው። እና ወይኔ ኪራ እኮ እንደዚህ ነው እያለቻት ያው ለጓደኛዋ ታወራታለች ማለት ነው። ግን ያው ድንገት ይደርስባታል። ድንገት ሲደርስባት ደግሞ እሷ ደንግጣ ትነሳለች። እኔ እኮ ላንተ እየተጨነቅኩ ነው፣ ላንተ ነው የማስብልህ ምናምን እያለች ትለዋለች። በዚህን ሰዓትም ደግሞ ያው እሱ ምንም አልተረዳም፣ ገና አልገባውም ማለት ነው። ገና አልገባውም፣ ሁሉም ነገር ገና አልገባውም ማለት ነው። እሱ አሁን ያሳሰበው የቤቲ ሁኔታ ነው ያሳዘነው ማለት ነው። እንግዲህ ያው ራሱን እየታዘበ ነው። እንዴት አረጋታለሁ የእሷ ነገር ነው እያሳሰበኝ ያለው ምናምን ይላል ማለት ነው። ይኸው ተበሳጨ ዝጋ በጣም ራሱን እየነጨ ነው። በጣም አስቸጋሪ ነው ማለት ነው። ውድ ቤተሰብ፣ በጣም እያነደደችው ያለው ሶሲ ናት። ታይ ሶሲ ታይ ተረጋጊ፣ ታይ ሶሲ ታይ፣ በቃ እሱ ጋር አትሄጂበት፣ አትሄጂበት፣ እስቲ ይረጋጋ፣ አትሄጂበት። አንቺ እንዴ ነፍሰ ጡር እኮ እንደዚህ አይደለም። ነፍሰ ጡር ረጋ ያለ ነው ማለት ነው። ነፍሰ ጡር አይደለሽ ረጋ በይ ማለት ነው። ረጋ በይ እስቲ ሶሲነት ማለት ነው። ሶሲ ዝጋ እንግዲህ ያው ተዳፍራታለች። አሁን በነገራችን ላይ ጽናት አሁን ምንም ልትፈራትም አልቻለችም ማለት ነው። ተፈለግሽ እኮ እኔ የገጠር ልጅ ነኝ፣ ሞክሪኝ፣ እጅሽን ይዤ ነው የምጠመዘዝሽ ምናምን እያለቻት ነው ማለት ነው። ምንም ልትፈራት አልቻለችም። እንግዲህ ከቤት ሰራተኝነት ወደ የቤት እመቤትነት እያጫወታት ነው እንግዲህ ጽናት ማለት ነው። ሶሲንም ልትፈራት አልቻለችም። እንዲያውም ተፈለገች እጇን ይዘ እንደምታስወጣት እርግጠኛ ነኝ ማለት ነው። እርግጠኛ ነኝ፣ ይሄም አይቀር ነገር ነው። ስለዚህ እንግዲህ እናያለን። እንግዲህ ያው ሁኔታውን ነገር እየገፋ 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 መታ ነፍሰ ጡር ነኝ ስትለው የዛ ጊዜ እንግዲህ ምን እንደሚፈጠር እናያለን ማለት ነው። እዚህ ጋ ሶሲ ደግሞ ጓደኛዋ ጋር እያወራች እባክሽ ይቺ የቤት ሰራተኛ ገረድ ምናምን እባክሽ እሷን ታያት እያለች ለጓደኛዋ ስልክ ታወራለች ማለት ነው። እንደምታዩት አይ እንደው መጨረሻውን አይተን እንደ ያንቺን ነገር ማለት ነው። ሱሱ እንደው ሱሱ ያንቺን ነገር እንደው መጨረሻውን አይተን። ለማንኛውም እንግዲህ ጓደኛዋ ጋር ስታወራ ቤቲ ጽናት እንደገና ትሄድባታለች። ውጭልኝ እባክሽ እዚህ አንቺ ደፋር እንዴት ብትነቅኝ ነው class የመጣሽው ምናምን ብላ ያው እንትን ትላታለች። ዝጋ እንግዲህ ተርጎም አድርጋታለች የሚገባት ከሆነ ያው እንግዲህ faint በላች፣ faint በላች። ያው ለማባበል ሞክራለች። ቆንጥጫት፣ አረ እንደ ቁንጥጥ አድርጊያት። አሁን አሁን ተመቸሽኝ ጽናት፣ አሁን ተመቸሽኝ። በጣም ጠበቅ አድርገሻት ኑሮስ። አሁን እንግዲህ ያው የምታባበል የምቀሰቅስ መስላ ብስል አድርጋታለች ማለት ነው። የስተዛሬዋን ማለት ነው። የስተዛሬዋን ቁጭቷን ማለት ነው። ያው ውጭልኝ ምናምን ለማለት ሞክራ ነበረ፣ ግን ያው በጉልበት እንኳን አትሞክሪው አለቻት ማለት ነው። በጉልበት አትሞክሪያት የኔ የገጠር ልጅ ነኝ ብላለች።
ያው እንግዲህ መጨረሻውን ደግሞ እናያለን። በዚህ ሁኔታ እንግዲህ እየተራበሹም እየተስማሙም ይገኛሉ ማለት ነው። የነ ጽናት ነገር በጣም ያሳስባል ማለት ነው። እና ውድ ቤተሰቦች እንግዲህ ለዛሬው እዚህ ጋ እናበቃለን ማለት ነው። ቪዲዮን እያያችሁ like፣ share እያደረጋችሁ አበረታቱ ማለት ነው። ይመቻችሁ።